ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ተባርከናል። በስንት በረከት? በሁሉም በረከት። የጎደለ አዲስ የምንጠይቀው ነገር አለን? የምንጠይቀው ጥያቄ ተካቷል በሙሉ በዚህ በረከት ውስጥ። እግዚአብሔር ይመስገን። አስተማማኝ ነው በረከቱ፣ አስተማማኝ ነው። ጌታ የተመሰገነው አስተማማኝ ነው። በክርስቶስ ኢየሱስ እውነት በሆነ በማይዋሽ በሱ እግዚአብሔር ባርኮናል። ጌታ አምላክ የተመሰገነ ይሁን። የኤፌሶን መልእክት ጥናታችንን ነው እየተመለከትን ያለ ነው። ምዕራፍ 1 ላይ ሁላችንም ደጋግመን ሁልጊዜ የምንለው ቁጥር 3 የመጀመሪያውን ክፍል የምዕራፍ 1 እስከ ምዕራፍ 3 ድረስ ያለውን የኤፌሶን የመጀመሪያ ክፍል ሐሳብ የሚገልጥልን ነው። እሱን ሁልጊዜ እንለዋለን ማለት ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እንላለን። ይሄ ሐሳቡን ሁሉ ይገልጥልናል። ይህንን ካለ በኋላ ግን ከቁጥር 4 ጀምሮ እስከ 14 ድረስ በአንድ አረፍተ ነገር፣ ረዥም አረፍተ ነገር በምን በምን እንደተባረክን ይገልጠዋል። በልዩ ልዩ መልክ ነው የሚገልጸው። እግዚአብሔር አብ አስቀድሞ እንዴት እንደመረጠን፣ ልጆቹ እንሆን እንዴት እንደወሰነ ይናገራል። እግዚአብሔር ወልድ በደሙ የተደረገ ቤዛነትን እንዳስገኘልን፣ የኃጢአታችን ይቅርታ እንደተቀበልን፣ እርሱም ደግሞ ጸጋን በጥበብና በአእምሮ ሁሉ አብዝቶ እንደሰጠን፣ የእግዚአብሔርን ምስጢር እንድናውቅ እንዳደረገን ይናገራል። እዛው ክፍል ውስጥ ስለ መንፈስ ቅዱስ፣ ስለ እግዚአብሔር መንፈስ ቅዱስ፣ በእርሱ እንዴት የርስታችን መያዣ እንደሆነልን፣ በእርሱ እንዴት ለዚህ ትልቅ ርስት እንደታተምን ያስረዳል። እንዲህ ያለ በረከቶች ከዘረዘረ በኋላ ልክ ቁጥር 15 ላይ ግን ወደ ጸሎት ይዞራል ነገሩ። ስለዚህ እንደዚህ ከተባረካችሁ እኔ እጸልይላችኋለሁ ይላል። የሚቀር ነገር አለ ማለት ነው። ስለዚህ እኔ እጸልይላችኋለሁ፣ ደግሞም እናንተ በኢየሱስ ክርስቶስ ስለማመን ያላችሁን እምነት፣ ለቅዱሳን ያላችሁን ፍቅር ስለሰማሁኝ እጸልይላችኋለሁ። በዚህ ላይ ደግሞ የሚጨመር ነገር ስላለ ይላቸዋል። ምንድን ነው ይሄ የሚጨመረው ነገር? ይዘረዝረዋል። እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ፣ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ። የልቦናችሁ ዓይኖች ሲበሩ የምታዩቸውን ነገሮች እንድታዩ፣ እንድታውቁ፣ እንዲገለጥላችሁ እጸልይላችኋለሁ። እና የሚለው ምንድን ነው? የጥበብ መንፈስ እንዲሰጣችሁ፣ የመገለጥ መንፈስ እንዲሰጣችሁ፣ የልባችሁን ዓይኖች እንዲያበራ እኔ እጸልያለሁ። ምን ነው ቢሉ እነዚህ ነገሮች ሲሆኑና መረዳት ስትችሉ፣ መገለጡ ውስጣችሁ ሲገባ የምታውቁት ሶስት ነገር ነው ያለው። ይኸውም የመጥራቱ ተስፋ ምን እንደሆነ ታውቃላችሁ። እግዚአብሔር ሲጠራህ በስምህ፣ እግዚአብሔር ሲጠራሽ በስምሽ፣ ወደ እሱ ሲያመጣ የጠራበትን ጉዳይ፣ የጠራበትን ዓላማ፣ የጠራበትን ተስፋ እንድታውቁ ትሆናላችሁ። ደግሞ ይህም ብቻ አይደለም፣ የልባችሁ ዓይኖች ሲበሩ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ ከእግዚአብሔር ልጆች ጋር ከቅዱሳን ጋር የምትካፈሉት ርስት ክብሩ፣ አስደናቂነቱ፣ ውስጡ ያለው በጎነት ብዛቱን እንድታውቁ ትሆናላችሁ። ይህም ብቻ አይደለም። ሶስተኛ ደግሞ ዓይኖቻችሁ ሲከፈቱ ልባችሁ ማየት መረዳት ሲችል ለምናምን፣ በክርስቶስ አምነን በወንጌል አምነን ለዳንን ለኛ፣ የእግዚአብሔር ልጆች ለሆንን ለኛ የኃይሉ ታላቅነት ምን እንደሆነ እንድታውቁ ይሆንላችኋል። ምን ማለት ነው? ኃይል አለ፣ እግዚአብሔር የገለጠው፣ ለአማኞች የሰጠው፣ ለእኛ የቀረበ፣ በሕይወታችን ውስጥ የፈሰሰ። የዚህን ኃይል ታላቅነት፣ ብርታቱን፣ ጉልበቱን ምን እንደሆነ ታውቃላችሁ። በቃ ዓይናችሁ ሲከፈት እነዚህ ሶስት ነገሮች ታገኛላችሁ፣ ለዛ ጸልይላችኋለሁ ይላል። ይህን ተመልክተን ነበር ያቆምነው። ዛሬ የምናየው ግን ጳውሎስ ሶስተኛ ላይ ያለውን ነገር ያብራራዋል። ይሄ የኃይሉ ታላቅነት ምን እንደሆን ታውቁ ዘንድ ነው ብሎ ቁጥር 19 ላይ ያለውን ነገር ከቁጥር 20 እስከ 23 ድረስ ምንድን ነው ይሄ ኃይል፣ ታላቅነቱስ ምንድን ነው ብሎ የሚለው ነገር ዘርዝሮ ይጽፍላቸዋል። ወገኖች ሆይ፣ በእኛ ውስጥ የሚሰራውን የእግዚአብሔርን ኃይል፣ በእኛ ውስጥ እግዚአብሔር ያስቀመጠውን ኃይል ትልቅነት ልንረዳ አስፈላጊ ነገር ነው። በጣም በጣም አስፈላጊ ነገር ነው። ምክንያቱም የኤፌሶን ቤተክርስቲያን ሰዎች ወይም መልእክቱ የተጻፈላቸው ሰዎች ከአሕዛብ ወገን የመጡ ናቸው። እነዚህ ከአሕዛብ ወገን የመጡ ሰዎች ምዕራፍ 4 ላይ እንደሚናገር ድሮ ከንቱ ኑሮ ይኖሩ ነበር። ከእግዚአብሔር ወንጌል ርቀው በጨለማ ይመላለሱ ነበር። በጨለማ ውስጥ ለሚሰራው ክፉ መንፈስ አለቃ ጌታ ለሚባለው እየሰገዱ፣ እያመለኩ፣ እየገበሩ ይኖሩ ነበር። አሁን ወደዚህ ወደ አዲስ ሕይወት ከገቡ በኋላ ግን የአሁኑስ ኃይል ምን ይመስላል? ይህንን የአሁኑን ኃይል ምን እንደሆነ፣ እንዴት የሚበልጥ ኃይል እንዳለበት እንዲያውቁ ያደርጋቸዋል። አማኝ እሱን ሲያውቅ ሕይወት ሌላ ነው የሚሆነው ወገኖች ሆይ።
ድሮ እነሱ በጠንቋይ ቤት፣ አዋቂ ቤት፣ መተተኛ ቤት፣ ድቤ ደብዳቢ ቤት፣ ዘያሪ ቤት፣ የተለያየ ነገር ውስጥ ገብተው ይኖሩበት የነበረው ኑሮ አሁን ወደዚህ መጥተው እንዴት ያለ ቅዱስ ኃይል፣ እንዴት ያለ ባለጠጋ የሆነ ኃይል፣ ጉልበት ያለው ኃይል በውስጣቸው እንደሚሰራ መረዳት አለባቸው። እንዳይፈሩ፣ እንዳይደነግጡ፣ አንገት እየደፉ እንዳይኖሩ፣ ቀና ብለው እንዲቆሙ፣ እነዚህን ሁሉ ኃይላት መቋቋም እንዲችሉ በእነሱ ዘንድ ያለው ኃይል ትልቅነት ማወቅ አለባቸው። ጢሞቴዎስን ብንወስደው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 እስከ 10 ድረስ ጳውሎስ ለጢሞቴዎስ እንዲህ ብሎ ይመክረዋል። ጢሞቴዎስ ሆይ፣ ከሙታን የተነሳውን ኢየሱስ ክርስቶስን ተመልከት ይለዋል። ለምንድን ነው እንደሱ የሚለው? ጢሞቴዎስ intimidated የሚሆንበት፣ ወደ ታች የታችኝነት እንዲሰማው የሚያደርገው አንዳንድ ነገር እየነካኩ የሚያስቸግሩት ነበሩ። ወጣት ስለነበረ በእድሜው፣ ደግሞ በዘሩም ቅልቅል ስላለበት የሚያስቸግሩ ስለነበሩ ነው። ግድ የለህም፣ ከሙታን የተነሳውን ኢየሱስን ተመልከተው ይለዋል። አያችሁ፣ ሰዎች እግዚአብሔር በክርስቶስ ያደረገውን ነገር ማየት ሲጀምሩ ሕይወታቸው የቆሙበት ስፍራ ይቀየራል። ወደ ታች ከሚያዩበት ቀና ብሎ ማየት ይጀምራሉ። እየሸሹ ከሚሄዱበት መጋፈጥ የሚችሉበት አቅም ያገኛሉ። ሰው እግዚአብሔር በክርስቶስ ያደረገውን ነገር ማየት ሲጀምር ማለት ነው። ለዚህ ነው ሮሜ ምዕራፍ 8 ላይ ኢየሱስን ከሙታን ያስነሳው ያው መንፈስ በእናንተ ቢኖር ብሎ ይናገራል። ኢየሱስን ከሙታን ያወጣው የእግዚአብሔር መንፈስ ያ መንፈስ በእናንተ ቢኖር ብሎ ይናገራል። ትልቅ ለውጥ ነው የሚያመጣው እሱ ወገኖች ሆይ። በፍጹም ብቻችንን አይደለንም። በፍጹም አንድ የሆነ የሃይማኖት ትምህርት የተማርን ማሽኖች አይደለንም። እኛ ሕያዋን የእግዚአብሔር ቤተ መቅደስ ነን። በውስጣችን ደግሞ የእግዚአብሔር መንፈስ ይኖራል። ያ መንፈስ ደግሞ በክርስቶስ እግዚአብሔር የሰራውን ስራ ሁሉ የሰራ የሚገልጠው ነገር አለው። እና ምን ብሎ ነው የሚያስረዳው? በአማኝ ሕይወት ውስጥ ያለውን ትልቅ ኃይል ለማወቅ ከፈለጋችሁ፣ እግዚአብሔር ለአማኞች ያዘጋጀውን ትልቅ ኃይል ለማየት ከፈለጋችሁ ማየት ያለባችሁ በክርስቶስ ያደረገውን ስራ ነው ይላል። እዩት፣ እንደገና እናንብበው። ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው፣ ቀጥሎ ያለውን አረፍተ ነገር አብረን እንበለው። አንድ፣ ሁለት፣ ሶስት። በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። የእግዚአብሔር ብርታቱ፣ የብርታቱ ጉልበት የሚታየው ምን ባደረገው ነው? በክርስቶስ በሰራው ስራ ላይ ነው የሚታየው። ስለዚህ የእግዚአብሔርን የኃይሉን ችሎት የብርታቱን ጉልበት ለማየት ሰው ልቡ ተከፍቶለት ማየት ያለበት በክርስቶስ የሆነውን ነገር ነው። የድሮ አማኞች፣ የብሉይ ኪዳን አማኞች፣ በብሉይ ኪዳን ውስጥ የምናውቃቸው የእግዚአብሔር ሰዎች እግዚአብሔርን ኃያል ነው፣ ታላቅ ነው ብለው የሚያዩበት መንገዱ ኢሳይያስ 40ን ብትመለከቱ የሚለው ምንድን ነው? ኢሳይያስ 40 ላይ ውሆችን በእፍኙ የሰፈረ፣ ተራሮችን በሚዛን የመዘነ እያለ እግዚአብሔር በፍጥረቱ ላይ የገለጠውን ብርታቱን ነው የሚያውቁት። አቤት ትልቅነቱ ብለው የሚያዩት እግዚአብሔር ፍጥረቱን አይተው ነው። ሰማይን አንዳች አልባ ያንጠለጠለ እግዚአብሔር ብለው፣ ምድርን በውሃ ላይ የመሰረተ ብለው በፍጥረቱ ስራ፣ በእጆቹ ስራ ነው ትልቅነቱን የሚያዩት። ወይም ደግሞ እስራኤልን ብትመለከቱት እስራኤል ደግሞ የእግዚአብሔርን ትልቅነት፣ የኃይሉን ብርታት፣ የብርታቱን ጉልበት የሚያይበት መንገዱ ታምራቶቹ ናቸው። መዝሙር 114 ላይ ታገኛላችሁ። ከግብፅ የወጣው ሕዝብ ምን ብሎ ይዘምራል? አንቺ ባህር የሸሸሽው ለምንድን ነው? ዮርዳኖስስ ወደ ኋላሽ ለምን ተመለስ? ምን ሆናችኋል? ድንጋዩን የውሃ ማቆሚያ ያደረገ እሱ ነው፣ ጭንጫውን ወደ ውሃ ምንጭ የለወጠ እሱ ነው እያሉ ስለ ታምራቱ ነው የሚዘምሩት። በታምራቱ ነው የሚያውቁት። ለእኔና ለእናንተ ግን እግዚአብሔር እሱን ኃይሉን ብርታቱን እንድናውቅበት የመረጠው መንገድ ታምራት አይደለም። እውር ስለበራ የእግዚአብሔር ስራ ነው፣ ግን እሱ አይደለም መንገዱ። የሞተ ቢነሳም እንኳ እሱ የእግዚአብሔር ኃይል ነው፣ ሌላ ማን ሊያደርገው ይችላል? ግን ደግሞ እግዚአብሔርን ኃይሉን የምናውቅበት ትክክለኛው መንገድ ግን እሱ አይደለም። መጽሐፍ ቅዱስ የሚያስተምረን የእግዚአብሔርን ኃይል፣ ለአማኞች እግዚአብሔር ያዘጋጀውን የኃይል ትልቅነት የምናውቅበት መንገድ በክርስቶስ ባደረገው ስራ ነው። በክርስቶስ ባደረገው ስራ ነው እግዚአብሔር ኃይሉን የገለጠው። ኃይልህ ምን ያህል ነው ቢሉት እግዚአብሔር ኃይሉን ለማሳየት ዓለምን አልፈጠረም። ብርታትህ ምን ያህል ነው ቢሉት እግዚአብሔር ብርታቱን ለማስመስከር ታምራቶችን አያደርግም። እግዚአብሔር ግን ለሰው ያደረገውን ቸርነት የገለጠበት፣ የኃይሉን፣ የአቅሙን፣ የችሎታውን ታላቅነት የገለጠበት ትልቅ ስራ የክርስቶስ ስራ ነው። በክርስቶስ ስራ ላይ ነው እግዚአብሔር የገለጠው።
ይህን የክርስቶስ ስራ ወይም በክርስቶስ ያደረገው ስራ ምን እንደሆነ ጳውሎስ እዚህ ጋር ይዘረዝረዋል። ለምሳሌ ሲጀምር ቁጥር 19 ላይ ክርስቶስንም ከሙታን ሲያስነሳው ብሎ ይጀምራል። ከሙታን ሲያስነሳው አንዱ እግዚአብሔር አቅሙን ጉልበቱን የገለጠበት መንገድ፣ ኃይሉን ችሎቱን የገለጠበት መንገድ እሱ ነው። ሞት ቀላል ነገር፣ ቀላል ጠላት አይደለም። ለድሃው፣ ለሀብታሙ፣ ለተማረው፣ ላልተማረው፣ ለወንድ፣ ለሴቱ፣ ለነጭ፣ ለጥቁሩ፣ ለክፉ፣ ለደጉ፣ ለሁሉም ዕጣ ፈንታ ነው። ማንም ከዚህ የሚያመልጥ አይደለም። በተአምራት ኃይል እንኳ የተነሱት መልሰው መሞት አለባቸው። ይህን ያህል ሞት በጣም ኃይለኛ ነው፣ ብርቱ ነው። እንደውም እዚህ ጋር ከሙታን ይላል። ከሙታን ክርስቶስንም ከሙታን ሲያስነሳው ይላል። ከሞት ሲያስነሳው አይልም። ክርስቶስን ከሙታን ሲያስነሳው ይላል። በሙታን መካከል፣ በሙታን ቀበሌዎች፣ በሙታን መካከል እግዚአብሔር ኢየሱስን ሲያወጣው፣ በትንሣኤ ሲያስነሳው፣ በመንፈስ ቅዱስ ሲያመጣው፣ ሲያስነሳው፣ ያን ጊዜ ነው የእግዚአብሔር አቅም የተገለጠው። እንዴት ቢባል የእሱ ለየት ይላል። አልዓዛር እንደተነሳበት አይደለም። ወይም በኢዮጴ ያቺ ደቀ መዝሙር እንደተነሳችበት አይደለም። ወይም በብሉይ ኪዳን ነቢያቱ እንዳስነሷቸው አይደለም። የኢየሱስ ለየት ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 7 ላይ እንደሚናገር ነፍሴን በሲኦል አትተዋትም ይልና ቅዱስህንም መበስበስን ያይ ዘንድ አትሰጠውም ብሎ ይናገራል። መበስበስን ያይ ዘንድ አትሰጠውም ብሎ ስለ ክርስቶስ ይናገራል። ስለ መበስበስ አያችሁ፣ ሰው መበስበስን ይዞ ነው የሚኖረው ከተወለደበት ቀን ጀምሮ። ምንም ቢያምርበት ማሽቆልቆሉ እንደማይቀር ተነጋግረናል ከዚህ በፊት። መበስበስ የሚባል ነገር አለ፣ ማርጀት የሚባል ነገር አለ። በተአምራት እንኳ የተነሱት ሰዎች እንደገና ወደ ሞት የሚሄዱበት ምክንያት መበስበስን ይዘው ስለሚኖሩ ነው። ክርስቶስ ግን ሲነሳ መበስበስን እንዲያይ አልተፈቀደም። አስክሬኑ በመቃብር ውስጥ እንዳይበሰብስ ሳይሆን እዚህ ጋር የሚናገረው መበስበስ በላዩ ላይ እንዳይሰለጥን፣ እንዳይኖር እግዚአብሔር መበስበስን ገፎ ነው ያስነሳው። ሁለተኛ ሞት እንዳይቀምስ ነው። ሁለተኛ የሞት ነገር እንዳይደርስበት ነው። ሁለተኛ ሞት በእሱ ላይ እንዳይሰለጥን፣ ለሁል ጊዜ መበስበስ የሚባል ነገር እንዳይኖር ያንን የመበስበስን ሕግ፣ የሞትን ሕግ ከላዩ ላይ አንስቶ አስወግዶ ነው ያስነሳው። ይሄ በጣም ኃይለኛና ብርቱ ነገር ነው። ምክንያቱም ማንም ሰው በዚህ አይነት መንገድ ከሞት የወጣ ያመለጠ የለም። እሱ ግን ለየት ይላል። ሲወጣ በማይበሰብስ አካል ወጣ። ሲወጣ በከበረ አካል ወጣ። ሲወጣ ወገኖች ሆይ ነፃ በሆነ አካል ወጣ። ያንን የቀደመውን አፈር የሆነውን ስጋ ሳይሆን የከበረውን አካል ይዞ ነው የወጣው። በግድግዳዎች ውስጥ መግባት እንደሚችል ያዩት ደግሞ ግራቪቲውን ጥሶ ወደ ላይ መውጣት የሚችል አደረገው። በተለየ አካል፣ በከበረ አካል አስነሳው። ያን የከበረ አካል ዮሐንስ ቢያየው ራእይ ምዕራፍ 1 ላይ እንደ ሞተ ሰው ሆንኩኝ አለ። እንዴት ያለ መለወጥ ነው ለውጦ ያነሳው። ይሄ መንፈስ እንዴት ባለ ያንን አካል ቀይሮት ፍጹም በማይነገር መለወጥ ለውጦት በከበረ ነገር አስነሳው። የእሱ የተለየ ነው። የእሱ የተለየ ነው። ወገኖች ሆይ፣ ከሞት የተነሱ ሰዎች አሉ። ሲነሱ ለራሳቸው ነው የተነሱት። በቃ አለቀ። አልዓዛር ለማርያም አልተነሳም። አልዓዛር ለማርታ አልተነሳም። ለራሱ ነው የተነሳው። ጌታ መድኃኒታችን ኢየሱስ ክርስቶስ ግን አንደኛ ቆሮንቶስ ምዕራፍ 15 እንደሚናገር እሱ አሁን ከሙታን በኩር ሆኖ ተነሳ ይላል። ምን ማለት ነው? ያመኑበት እንዲነሱ፣ ከእርሱ ጋር ህብረት ያላቸው ለዘላለም እንዲኖሩ፣ ከእርሱ ጋር ህብረት ያላቸው ከሞት እንዲያመልጡ እሱ ስለ ሁላችን ተነሳ። ቀዳሚ ሆኖ ተነሳ። በሱ ትንሣኤ ላይ እግዚአብሔር ያደረገው፣ ከሙታን እሱን ሲያስነሳው እግዚአብሔር ያደረገው ስራ በሙሉ የእግዚአብሔርን ጉልበቱን፣ የብርታቱን ኃይል፣ ችሎቱን የሚገልጥልን ነገር ነው። ክብር ለእግዚአብሔር ይሁን። በተራ ተራ እያንዳንዳችን ያንን የትንሣኤ ኃይል እንድንለብስ፣ ያን የትንሣኤ ህይወት እንድንቀበል እግዚአብሔር ኢየሱስ ክርስቶስን ከሙታን ሲያስነሳው ጉልበቱን አሳየ። እንግዲያው አይዞህ የምንባባለው ከዚህ በኋላ በሌላ በምንም ነገር አይደለም። በዘነበ ባልዘነበ፣ በተገኘ ባልተገኘ፣ በሆነ ባልሆነ ነገር ሳይሆን ከእንግዲህ በኋላ አይዞህ እኛ ዘንድ ያለው ኃይል ይበልጣል የምንባባልበት ምክንያታችን ጌታ ከሞት ተነስቷል ነው። ክርስቶስ ከመቃብር ወጥቷል ነው። እርሱ በመነሳቱ ምክንያት ለእኛ የተረፈልንን የእግዚአብሔርን ኃይል፣ የምንለማመደውን የትንሣኤ ኃይል፣ እሱ ራሱ እንደተናገረ የትንሣኤ ልጆች ናችሁ እንዳለን በትንሣኤ ልጅነታችን ያለውን ኃይል አይተን እንናገራለን። ከሁሉ የሚበልጠው ኃይል ምን እንደሆነ በዚያ እናውቃለን። ክብር ለአምላካችን ለእግዚአብሔር ይሁን።
እና ይናገራል። ሁለተኛ ደግሞ የሚለው ምንድን ነው? ከአለቅነት፣ ከስልጣንም፣ ከኃይልም፣ ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው ይላል። እዛ ጋር ሲያስነሳው እንዳለ አሁን ደግሞ ሁለተኛ የምንወስደው ሐሳብ ሲያስቀምጠው የሚለውን ነው። በቀኙ ሲያስቀምጠው፣ በቀኙ ያስቀመጠው የሚለው ሐሳብ ትርጉሙ በግራ አላስቀመጠውም ማለት አይደለም። ስለ ቦታ አይደለም የሚናገረው። በቀኙ ያስቀመጠው ማለት ስልጣን ሰጠው፣ አከበረው፣ በሞገስ ከፍ አደረገው ማለት ነው። ልክ እኛ ቀኝ እጄ ነው እሱ ብለን ሰውን ስናስተዋውቅ ልቤን የሚያሳርፍልኝ፣ ብዙ ነገርን የሚያደርግልኝ፣ የሚያከናውንልኝ የሰጠሁት ማለታችን ነው። ወይም በሌላ በኩል ደግሞ ብታዩት በትንሹ ምሳሌ ለመግለጥ በፈርዖን ቤት ስለ ዮሴፍ ፈርዖን ምን ብሎ አለ? ፈርዖን ምን አለ? ከዚህ ከመቀመጫዬ በስተቀር ሌላው ነገር በሙሉ ያንተ ነው። ማንም ያላንተ ቃል የሚወጣ የሚገባ እንዳይኖር ሁሉ ነገር ላንተ ተሰጥቷል ብሎ አለው። ስለ ስልጣኑ ነው የሚናገረው። ቀኝና ግራ ወንበር ማየት የለብንም ማለት ነው። በእግዚአብሔር አብ ቀኝ የተቀመጠ እያሉ ነበር ሐዋርያት ሥራ እንኳን እነ እስጢፋኖስ ንግግር ሲያደርጉ ስብከታቸውን ያቀረቡት በእግዚአብሔር ቀኝ መቀመጡን ነው። ጴጥሮስ ምዕራፍ 2 ላይ ስለ መንፈስ ቅዱስ መውረድ ሲናገር በእግዚአብሔር ቀኝ ተቀምጧል ብሎ ነው የሚናገረው። ስለ ስልጣን ነው የሚናገረው። እግዚአብሔር እሱን አከበረው፣ ንግስና አነገሰው፣ በዓል አደረገለት። በዚያ ክብረ በዓሉ ላይ ሲያነግሰው፣ ከፍ ሲያደርገው መንፈስ ቅዱስን ሰጠው። መንፈስ ቅዱስንም ተቀብሎ አፈሰሰው። እግዚአብሔር ልጁን በቀኙ ሲያስቀምጠው እንዴት እንዳገነነው፣ እንዴት እንዳከበረው፣ እንዴት ከፍ እንዳደረገው መግለጡ ነው። ስለዚህ ነው በላይ በላይ የሚል ቃል የሚጠቀመው። ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ ምን በላይ፣ ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይ ብሎ ይናገራል። በስልጣን አገነነው፣ በኃይል አገነነው፣ በክብር አገነነው፣ በሞገስ አገነነው። የሚተካከለው እንዳይኖር ሁሉን ከሱ በታች ያደርግለት ዘንድ እግዚአብሔር ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይ አደረገው። እነዚህ ምንድን ናቸው? አለቅነት፣ ስልጣናት፣ ኃይላት፣ ጌትነት የሚባሉትን ኤፌሶን መጽሐፍ ውስጥ በተደጋጋሚ ታገኟቸዋላችሁ። መንፈሳውያን ሰራዊቶች ናቸው። ልዩ ልዩ ማዕረግ ያላቸው ሊሆኑ ይችላሉ። በእነሱ መካከል ባለው ግንኙነት መኖሪያቸው በምድርና በአየር በመንፈሳዊ ስፍራ ይሆናል። እነዚህ ሁሉ ግን ከነዚህ ሁሉ በላይ በዙፋን፣ ከነዚህ ሁሉ በላይ በክብር፣ ከነዚህ ሁሉ በላይ በስልጣን አኖረው፣ አስቀመጠው። ይበልጣል ማለት ነው። ከመላእክቱ ይበልጣል፣ ከመናፍስቱ ይበልጣል፣ ከአለቆች፣ ከኃይላት፣ ከጌትነት፣ ከስልጣናት በላይ ነው። ይሄንን ስናይ ነው እግዚአብሔር እንዴት ያለውን ኃይል ለአማኞች እንደሰጠ የምናውቀው። እንዴት ባለ አሰራር እግዚአብሔር ወደ ሕይወታችን እንደገባ የምንረዳው እግዚአብሔር ልጁን እንዴት እንዳገነነው ስናውቅ ነው። በክርስቶስ ላይ ያደረገውን ነገር ስናይ ነው። ትዝ ይላችኋል አንድ ምስክርነት ከአገር ቤት በአምባሲ ውስጥ ካሉ ሚሽነሪዎቻችን፣ የናዝሬቶቹ ናቸው እነዚህ። የምስክርነት ያመጣሁላችሁ ምስክርነት፣ ሴትዮዋ ልጇ ታሞባት ጠንቋይ ቤት፣ አዋቂ ቤት የሚባለው ይረዳኛል የምትልበት ቦታ ወስዳ ገንዘቧን ስለጨረሰች እና በቃ አለቀባት። ስላለቀባት ቀጥሎ የምታደርገው ነገር ግራ ቢገባት የምትሰጠው ሌላ የቀረት ነገር ባይኖራት ሰፈሯ ውስጥ ያለው አንድ የቤተክርስቲያናችን ሚሽነሪ ጋር ትሄዳለች። የእናንተ አምላክ ዋጋ ይጠይቃል ወይ? የላትም። ስለሌላት ነው። ያስከፍላል ወይ? አያስከፍልም። ያድናል ወይ? አዎ። ልጄን እናንተ ጋር ባመጣ እሱ ይገልብኛል ብዬ እፈራለሁ። አትፍሪ፣ የበላይ ነው። ጌታ ይመስገን። ልክ እንደዚህ ነው አላት። የበላይ ነው አላት። እና በቃ በድብቅ አመጣት፣ ተጸለየላት። እሷም ወደ ጌታ፣ ልጇም ተፈውሶ በበላይ ፈቃድ ያኖራታል። በላይኛው ፈቃድ ያኖራታል። ማንም የማይነጥቅ የማይወስድ ባለበት ማለት ነው። ክብር ለእግዚአብሔር ይሁን። ይናገራል ጌታ። ከነዚህ ሁሉ በላይ በማዕረግ በስልጣን እግዚአብሔር አከበረው። በዚህ ዓለም ብቻ ሳይሆን ይላል ቃሉን እዩት። በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ። ይሄ ስም የሚለው title ነው፣ ማዕረግ ነው። አሁን ከሚታወቁት ማዕረጎች የጦር ጠቅላይ አዛዥ፣ የነገስታት ንጉስ ከሚባሉት፣ ጌቶች ከሚባሉት እነንቶኔ የሚባሉ ስም የሚጠራላቸው፣ የሚታወቁ፣ ሰው የሚብረከረክላቸው፣ ግቢው ሰፈሩ የሚረበሽላቸው፣ እነዚህ ሰማይ መንካት የሚችሉ የሚመስሉ እነዚህ ሁሉ ማዕረጎች ከእነሱ ማዕረግ በላይ ሰጠው ብሎ ይናገራል። ከዚያ ማዕረግ በላይ ሰጠው። ጌታ የተመሰገነ ይሁን። ኦ እንዴት ያለ ስም ነው የተሰጠው! ከነዚህ ሁሉ በላይ ስም፣ ሌሎቹ ስም ሊሰሩት የማይችሉትን ስራ መስራት የሚችል ስም ተሰጠው። ደግሞ እሱ ብቻ አይደለም፣ አሁን ባለው በዚች ዓለም ብቻ ሳይሆን ነገር ግን ቀጥሎ ምን ይላል? ሊመጣ ባለው ዓለም ደግሞ ከሚጠራው ስም፣ ምናልባት አሁን ከተዘረዘረው ስም በላይ ሌላ ከተፈጠረ፣ መቼም ሰው ብዙ ማዕረግ ይፈጥራል አይደለም? ሌላ ማዕረግ ከተፈጠረና ለሰው የሚሰጥ ከሆነ ለሰው ከሚሰጠው ማዕረግም በላይ ሊመጣ ካለው ከምንም ነገር በላይ፣ ከሚወጣው ስም በላይ፣ ከሚሰየመው ስም በላይ ከፍ ያለ ስም እግዚአብሔር ሰጠው እና በቀኙ አስቀመጠው። እግዚአብሔር የተመሰገነ ይሁን። ልጁ በእግዚአብሔርነት መተካከል ስላልመረጠ፣ ራሱን ዝቅ አድርጎ ስጋ ለብሶ ስለወረደ፣ አባቱ ደስ አለው፣ በትህትና ስለወረደ፣ እግዚአብሔርም ስለዚህ ምክንያት ራሱን ባዶ አድርጓልና እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከስም በላይ የሆነ ስም ሰጠው። ምላስ ሁሉ ኢየሱስ ጌታ ነው እንዲል፣ ጉልበት ሁሉ እንዲንበረከክለት እግዚአብሔር በቀኙ አስቀመጠው። ፊልጵስዩስ ምዕራፍ 2 ቁጥር 9፣ 10 እንደሱ ይለናል። መደላደል እንችላለን። የሐዋርያት ሥራ ስብከታቸው ያ ነበር። ሞቅ እያላቸው የሚሰብኩበት ምክንያት የመጀመሪያው ቤተ ክርስቲያን ሐዋርያት ሥራ ውስጥ የምታገኟት ስብከታቸው ኢየሱስ ከሙታን ተነስቷል። በቃ ሌላ ወሬ የለም። ኢየሱስ ከሙታን ተነስቷል። ደግሞ ሁለተኛ የሚሉት ይሄ የተነሳውን ኢየሱስ ደግሞ እግዚአብሔር ከፍ ከፍ አድርጎ ተቀብሎታል። በቀኙ አስቀምጦታል። ስልጣን ሰጥቶታል። ሁሉን አድርጓል። አንድ በሽተኛ ተፈውሶ፣ ሽባው ሰው ተፈውሶ ቢነሳ በምን አደረጋችሁት ቢሏቸው ቅጠል ተበጥሶ አይደለም፣ የሆነ ነገር ተነቦ አይደለም፣ የሆነ ነገር ተደብድቦ አይደለም። የሆነው ነገር በኢየሱስ ክርስቶስ ስም እናንተ በሰቀላችሁት፣ እናንተ ባስወገዳችሁት፣ አይሆንም ባላችሁት ስም፣ በዚያ ስም ላይ በሚሆን እምነት ጤና ሰጠው። ይኸው በቃ ማብራሪያው እሱ ነው። በዚያ ስም ታምኖ ጤና ተገኘ። ስልጣን የሱ ሆኗል። እግዚአብሔር በክብር ቀኝ አስቀምጦታል። ስልጣን የሱ ሆኗል። ወገኖች ሆይ፣ አማኝ ልቡን የሚደግፍ ነገር በምናልፍበት መከራ፣ በምናልፍበት ሰልፍ፣ በሚገጥሙን ውጊያዎች፣ በማናቸውም አይነት ለሰው በሚነገር በማይነገር ጦርነቶች መካከል ነፍሳችን ቀጥ ብላ እንድትቆም፣ ያድነኛል፣ እታመነዋለሁ ማለት የምንችልበት፣ ከሚታየው ነገር በላይ ሌላ የማውቀው ነገር አለኝ ማለት የምትችሉበት፣ የምታመልኩት አምላክ በዙፋን ላይ ተቀምጧል። ከስም በላይ ስም አለው። ከታወቀው ከገነኑት በላይ የገነነ ሆኖ አለ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ልጁን ኢየሱስ ክርስቶስን ባደረገው ነገር የእግዚአብሔርን ጉልበት ማየት ትችላላችሁ። ይችላል ወይ እግዚአብሔር የኔን ታሪክ መለወጥ? ይችላል ወይ እግዚአብሔር መንገዴን ማስተካከል አይባልም። እግዚአብሔር ይችላል። ምስክር ኢየሱስን ከሙታን አስነስቶታል። ምስክር ኢየሱስን በክብር ቀኙ አስቀምጦታል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። አንድ ቀን የነገርኳችሁ ይመስለኛል። ወንድሞችና እህቶቼ ዘጠኝ ነን ከአንድ እናትና አባት፣ እና ከመካከላችን አንደኛው ብዙ ቤት አይረዳም፣ ሱቅ፣ ንግድ ምናምን ሄዶ አያግዛቸውም። ስለዚህ አማኝ ነው። መንገድ ላይ የወጣ ይመሰክራል። ብዙ ጊዜውን የሚያጠፋው በሱ ነው። ስለዚህ አባቴ በዛን ጊዜ ጌታን አያውቅም። ለነጋዴ ሰው፣ ለዛ ሰው የሚጠቅመው ሰው የሚነግድለት ነው እና ብዙም ልብ አይለውም። አንድ ቀን ግን እሱ የሚነግድበት ምግብ ቤት ውስጥ ኪችን የምታገለግል አገልጋይ ሴት አጋንንት አስጮኋት። ደግሞ እኮ ገበያ በሌለበት ቀን ቢሆን ጥሩ ነው። በምሳ ሰዓት ላይ ገበያ ባለበት ሰዓት ያስጮኋል። ባላጣው ሰዓት የንግዱ ስራ ቆሞ ተበጥብጦ ቤቱ በኋላ በቃ ያ ሌላ ጊዜ ልብ የማይባለው ልጅ ፍለጋ በመኪና ተኪዶ ካለበት ቦታ በመኪና አመጡት ያን ልጅ። መጀመሪያ ዝም በይ ቁጭ በይ ምናምን ብሏት ዝም አልልም ቢል ያስቸገረው ነገር ልጁ ገብቶ በኢየሱስ ስም ጸጥ በል ሲለው ጸጥ አለ። ልዩነት የሚያመጣው ስሙ ነው። ስሙ ተገልጦ ስሙን ተረድተነው እግዚአብሔር በክርስቶስ ያደረገውን የስሙን ኃይል፣ በክርስቶስ ያደረገውን የስራውን ኃይል፣ የእግዚአብሔርን ጉልበት ገብቶት ለጠራው፣ ገብቶት ላመነው ሰው አዘዘው። እና ቀጥሎስ ምንድን ነው አሉ። አሁን በቃ እንትኑን show ውን የሚመራው ልጁ ሆነ። ጌታ ይመስገን። ያ ልክ ነው። ጌታ ሲገባኝ እና ጌታ በእኔ ሲሰራ show ውን የምመራው እኔ ነው የምሆነው። ይኸው ነው። እና ምንድን ነው ቀጥሎ ሲሉት፣ በቃ እዚህ ስራው እንዳይረበሽ እንሂድ ወደ ጸሎት ቤት እናለና አባቴ መኪና ውስጥ አስቀምጦ ልጅቱን ይዞ ሄደ ጸሎት ቤት። እዛ ያው አጋንንቱ ወጥቶ ተገርሞ ተመለሰ። አሁን አባቴ በጌታ ነው። ጳውሎስ የሚናገረው ልባችን የሚደግፍ ነገር የምናገኘው፣ ውስጣችን የሚደግፍ ነገር የምናገኘው ሁኔታዎች አይተን አይደለም። የኃይል ትልቅነት፣ የእግዚአብሔር ጉልበት ብርታቱን የምናውቀው በኢየሱስ ክርስቶስ ላይ እግዚአብሔር የሰራውን ስራ አይተን ነው። ይሁ ከሞት እንዴት እንዳስነሳው፣ በዚህ ምክንያት በእናንተ ህይወት ውስጥ የሞት ፍርሃት እንዴት እንደወጣ፣ ሞት በእናንተ ላይ አቅም እንደሌለው፣ ለዘላለም ሊይዛችሁ እንደማይችል፣ በሱ መነሳት ምክንያት እግዚአብሔር ለሰው ያመጣውን ህይወት እዩ። የምን ጉልበት ይሄን ሊያደርገው ይችላል? እዩ፣ ተመልከቱ። እግዚአብሔር በክብር ቀኙ ሲያስቀምጠው እንዴት እንዳገነነው፣ ስልጣን እንደሰጠው፣ ሁሉ ነገር በሱ ስም እንደሚገዛ፣ ሁሉ ነገር በሱ ስም እንደሚታዘዝ እዩ። ሶስተኛ ደግሞ ይናገራል። ሶስተኛውን እንየው። ቁጥር 22፣ ሁሉንም ከእግሩ በታች አስገዛለት ይላል። ጮክ ብላችሁ ይሄን ድገሙት እስቲ። ሁሉንም ከእግሩ በታች አስገዛለት። ይሄ ሁሉን የሚለው ቃል በጣም ወፍራም ቃል ነው። እሱም መረዳት ጥሩ ነገር ነው። ሁሉን የሚለው አንደኛ ቆሮንቶስ ምዕራፍ 15 እንዲህ ይለዋል፣ ሁሉን ከእግሩ በታች አስገዝቶለታልና፣ ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ከአባቱ ከእግዚአብሔር በስተቀር፣ ሁሉን ካስገዛለት ከከበረው አምላክ በስተቀር ሌላው ነገር ሁሉ ከእግሩ በታች አስገዝቶለታል። ከላይ የተዘረዘሩት መንፈሳውያን ሰራዊት፣ አለቅነት፣ ስልጣናት፣ ጌትነት፣ ኃይላት የተባሉትን ጨምሮ፣ አይናችን የሚያየውን ግዙፉን ዓለም ጨምሮ፣ አይናችን የማያየውን ሌላውን ዓለም ሁሉ፣ ፍጥረቱን ሁሉ፣ ሁሉን አስገዝቶለታል። ሁሉን አስገዝቶለታል። ጌታ አምላክ የተመሰገነ ይሁን። የምስራች፣ የምናምነው አምላክ የናዝሬቱ ኢየሱስ ክርስቶስ በሁሉ ቦታ ላይ ገዢው እሱ ነው። አለቃው እሱ ነው። ከሙታን ተነስቶ ደቀ መዛሙርቱን ሲያገኛቸው ያላቸው ስልጣን ሁሉ በሰማይ በምድር ተሰጠኝ። ማቴዎስ 28 እሱን ነው የሚናገረው። ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ ሁሉ ነገር ተገዛለት። ሁሉ ነገር የእርሱ እንዲሆን እግዚአብሔር አደረገ። ሁሉን ከእግሩ በታች አስገዛለት። ዓለሙን በቃሉ የሚደግፍ፣ በቃሉ የሚያወጣ የሚያገባ እሱ እንዲሆን እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ አስገዛለት። ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ ይናገራል። ሁሉን በስልጣኑ ቃል እየደገፈ ሰኞን ለማክሰኞ ቦታ እንዲለቅ የሚያደርገው እሱ ነው። ኮከቦችን የሚያወጣቸው እሱ ነው። ለጨረቃ ስፍራ እንዲለቁ የሚያደርጋቸው እሱ ነው። ወራቶቹን የሚያፈራርቅ እሱ ነው። ለሰዎች ገደብና ድንበር ሰጥቶ የሚያስተዳድራቸው እሱ ነው። ለፍጥረቱ ቀን የቀጠረለት፣ የመጀመሪያ ማብቂያም የወሰነለት እሱ ነው። ሁሉም በስልጣኑ ደግፎ የያዘ፣ ሁሉ የሚገዛለት ኢየሱስ ክርስቶስ ነው። ይህንን ያደረገው አባቱ ነው። ይህን ያደረገው አምላኩ ነው። እግዚአብሔር በኢየሱስ ክርስቶስ ባደረገው ስራ ዓላማው ምንድን ነው? የኃይሉን ብርታት እንድናውቅ፣ የጉልበቱን ብርታት እንድናውቅ፣ ለእኛ ለምናምን እግዚአብሔር ያዘጋጀውን የኃይል ትልቅነት እንድናውቅ እግዚአብሔር ይህን አደረገ። ልጁን ኢየሱስ ክርስቶስን አውጥቶት ከፍ ከፍ አድርጎ ሁሉን አስገዛለት። ከእግሩ በታች ይላል። ከእግሩ በታች በሉ እስቲ። አዎ፣ ማለትም ማለት ነው እነዚህ የሚቃወሙት በሙሉ አድራሻቸው፣ zip code ኣቸው ከእግሩ በታች ሆኑ ማለት ነው። በሚታይ የሆነ በማይታይ መልኩ የሚሰሩ እርኩሳን መናፍስት፣ አጋንንቶች፣ የጨለማው ስልጣናት በሙሉ፣ እነሱ በሙሉ ከእግሩ በታች ሆኑ ይላል። እግሩን የሚያሳርፍበት ሆነ። ፍጥረቱ በሙሉ፣ ዓለሙ በሙሉ፣ ሁሉ ከሱ በታች ሆነ። ኦ፣ እንዴት ያለ ትልቅ ነገር ነው! ድሮ ድሮ ዘፍጥረት 1 እንደሚነግረን ሰውን እግዚአብሔር ሲፈጥረው ለገዢነት ነበር። ዘፍጥረት 1:27 እና 28 እንደሚነግረን እግዚአብሔር ፍጥረትን ሁሉ አደራጅቶ ይግዛ፣ ይግዙ ብሎ ነበር ያወጣው። ግን ያ ለሰው የተዘጋጀለት ያስተዳድር ይግዛው መብትና ስልጣኑ በኃጢአት ምክንያት ተበላሸ። እንደዛ ጠፍቶ ብልሽሽት ብሎ አንዳንድ ጊዜ ትንሹ ነገር ሰውን ያጠፋዋል፣ ያጠፋዋል። ትንሹ ነገር የሰውን ኑሮ ያመሳቅለዋል።
ሰው አቅም አጣ። ከአምላኩ ጋር ስላልታረቀ ፍጥረቱ አልታረቅ ብሎት ኖረ። ወረደ ሰው። እንዲያውም መዝሙር 8 ላይ ታስበው ዘንድ ሰው ምንድን ነው ይልና ትጎበኘው ዘንድ ምንድን ነው ሰው ብሎ ይናገርና ከመላእክት ይልቅ በጥቂት አሳነስከው፣ የክብርን ዘውድ ጫንክለት ብሎ ይናገራል። እንዲህ የከበረውን ሰው፣ እንዲህ እግዚአብሔር ያተለቀውን ሰው ኃጢአት ወደ ዓለም ገብቶ አሳነሰው። እኛ እንኳ በአማርኛችን ለሰው ሞት አነሰው ይባል የለ? ወርዶ ወርዶ እኮ ሰው ወርዶ ወርዶ ማለት ነው። ተመልከቱ እግዚአብሔር በክርስቶስ ያደረገውን ስራ። ይህን ስጋ የለበሰውን ሁለተኛውን አዳም፣ ሁለተኛውን ሰው እግዚአብሔር እንዲህ አድርጎ አከበረው። በኃይል ሞላው፣ በቅባት ሞላው፣ መንፈስን ሞላው፣ መልካም እያደረገ እንዲዞር አደረገው። በአገልግሎቱ ወራት ማቴዎስ ወንጌል ምዕራፍ 9 ላይ ሲፈውስ አይተው፣ አጋንንት ሲያወጣ አይተው ለሰው እንዲህ ስልጣን የሰጠውን እግዚአብሔርን አከበሩ ይላል። አይተው ሰዎች አይተው አይተው ዋው ለሰው እንዲህ አይነት ስልጣን የሰጠ እግዚአብሔር ይባረክ ብለው አመሰገኑ ብሎ ይናገራል። ወገኖች ሆይ፣ እግዚአብሔር በክርስቶስ የሰራውን ስናይ እንዴት ባለ ኃይል ሰውን እግዚአብሔር እንደጎበኘ ማየት እንችላለን። እግዚአብሔር የተመሰገነ ይሁን። ይህንን መረዳት ለእኛ ትልቅ ነገር ነው። ስልጣን የእሱ ሆኖ ሁሉ ከእግሩ በታች እንደተገዛለት ማወቅ ነገራችንን ይቀይረዋል። ለዚህ ነው ሐዋርያት ሥራ ላይ ዝም በሉ ሲባሉ እንዴት ዝም ይባላል? እሱ ፈቃድ ሰጥቶናል። ሁለተኛ ይህን ስም እንዳትጠሩ ሲባሉ ማንን ነው ደስ የምናሰኘው? እሱ አዞናል። ከዚህ ውጡ ሲባሉ ወዲያኛው ሄደው ይሰራሉ። ምክንያቱም ሁሉ የእሱ ሆኗል። አስረው ከእስር ቤት ውስጥ አስፈራርተው ቢለቋቸው ሄደው ጸሎት ቤት ሄደው ሲጸልዩ ሁሉን የምትገዛ አንተ ነህ፣ በሁሉ ላይ አለቃ የሆንክ አንተ ነህ እያሉ ነው የሚጸልዩት። አይኖቻችን ተከፍተው እግዚአብሔር ኢየሱስ ክርስቶስን እንዴት ሁሉን እንዲገዛ ሁሉም ነገር ከእግሩ በታች እንዲሆን ስናደርግ ቋንቋችን ይቀየራል፣ አስተሳሰባችን ይቀየራል፣ ለችግሮቻችን ያለን እንኳ ምላሽ ይቀየራል። እግዚአብሔር አይኖቻችንን ይክፈት። ይህንን ስንረዳ ውጊያው ይቀየራል። ውጊያው በጣም ይቀየራል። ያ ሰው እኮ አይኑ ባይከፈትለት ነው ሰራዊቶቹን አይቶ ብላቴናው ወየው ልንጠፋ ነው ያለው። ነቢዩ አይኑ እንዲከፈትለት ብሎ ጸልዮ ተራራውን የሞሉ የእግዚአብሔርን ሰራዊቶች ሲያይ ንግግሩ ተቀየረ። በጣም ንግግር ይቀይራል። እግዚአብሔር በክርስቶስ ያደረገውን ነገር አይተን እንዴት ሁሉ ነገር ከክርስቶስ ስር እንደተገዛ ስናውቅ ወገኖች ሆይ ዛሬ የምንብረከረክላቸው ፈተናዎቻችን ቀና ብለን መነጋገር እንጀምራለን ከነሱ ጋር። አንተ ተራራ ሆይ ምንድነህ ማለት የምንችልበትን አቅም የምናገኘው ኢየሱስ ክርስቶስ ከፍ ባለ ዙፋን ላይ እንዳለ ማየት ስንችል ነው። ሁሉ ከእግሩ በታች እንደተገዛ ከበታቹ እንዳለ ስናውቅ ነገር ይቀየራል። አጋንንት እንዲወጣ ሲጸልይ ድሮ አንድ ቤተክርስቲያን መጀመሪያ የሄድበት ቤተክርስቲያን ውስጥ ያየሁት ነው። እና ውጣ ይለዋል፣ እወጣለሁ ይላል። ውጣ እወጣለሁ፣ ውጣ እወጣለሁ። መጨረሻ ላይ አጋንንቱ ምን እንዳየ አላውቅም። ወጥቼ ግን አንተ ውስጥ ነው የምገባው ነው። ተንኮለኛ ነው። እና እሱ ከሚጸልይበት ዞር ብሎ ወንድሞች አለ። አሁን ወንድሞች አይደለም የሚሰራው፣ አሁን እዚህ ውስጥ አንተ ውስጥ ያለውን ኃይል ማየት ነው። እንትናችን ይቀይረዋል። አቋቋማችን፣ አመላለሳችን፣ አካሄዳችን ይቀይረዋል። ኃይል ሁሉ የእሱ እንደሆነ፣ ሁሉ ነገር ለእሱ እንደተገዛ፣ ከእሱ እግር ስር እንዳለ ስናውቅ ታማኝነታችን ለእሱ ነው የሚሆነው። ድፍረታችን እሱ ነው የሚሆነው። መልስ የምንሰጠው በሱ ምክንያት ይሆናል። ምክንያቱም ሁሉ እንደተገዛለት ስናውቅ። አይኖቻችንን እግዚአብሔር ይክፈት። የመጨረሻውን ነገር ላካፍላችሁ። ቁጥር 22 እና 23። ሁሉንም ከእግሩ በታች አስገዛለት ካለ በኋላ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት። ከሁሉ በላይ፣ የአማርኛችን በደንብ አይገልጠውም፣ ግን ሐሳቡ ምንድን ነው? ከሁሉም በላይ እግዚአብሔር እንዲሆን አደረገው። ካደረገው በኋላ ደግሞ ይሄንን ከሁሉ በላይ የሁሉ ራስ እንዲሆን ያደረገውን ወስዶ ደግሞ የቤተ ክርስቲያንም ራስ እንዲሆን ሰጠው ነው የሚለው። Over all things፣ በሁሉም ነገር ላይ፣ በሰማይ ቢሆን በምድር ባሉት ፍጥረታት ላይ፣ የዓለሙ ቢሆን የመንፈሳዊው ስፍራ፣ የፍጥረታዊው ቦታ የሁሉ ገዢ እንዲሆን፣ የበላይ እንዲሆን፣ ራስ እንዲሆን ኢየሱስን አደረገው። እስቲ ቆላስያስ ምዕራፍ 2 ጋር ሂዱ። ቆላስይስ ምዕራፍ 2 ጋር ሂዱ። ይህን ሐሳብ እናገኘዋለን። ቆላስይስ ምዕራፍ 2 ቁጥር 9። ቁጥር 9።
እና 10። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ካለ በኋላ ቁጥር 10፣ ለአለቅነትና ለስልጣናትም ሁሉ ምን በሆነ? ራስ በሆነ። እነዛ አለቅነት ስልጣናት የሚላቸው ለእነሱም እንኳ ራስ በሆነ በእርሱ ሆናችሁ እናንተ ተሞልታችኋል ይላል። እዛው ምዕራፍ 1 ቁጥር 15 ጋር ሂዱ። ቆላስይስ ምዕራፍ 1 ቁጥር 15። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል ብሎ ይናገራል። ኃይለኛ ነገር። በቃ እግዚአብሔር የሁሉም ነገር ራስ አደረገው። ሁለት ራስ አይደለም ያለው በፍጥረቱ ዘንድ። በዓለሙ ላይ ሁለት ራስ አይደለም ያለው። የቤተ ክርስቲያን ራስ አንድ፣ ደግሞ የዓለሙ ሁሉ ራስ አንድ አይደለም ያለው። እግዚአብሔር አንድ ራስ ነው የሾመው። ባለው እና በሚመጣው ላይ፣ በሚታየው በማይታየው ዓለም ላይ፣ በመንፈሳዊም በፍጥረታዊ ዓለም ላይ፣ በሁሉ ላይ አለቃ እንዲሆን፣ ራስ እንዲሆን እግዚአብሔር ሾመው፣ ራስ አደረገው። ከዛ በኋላ ደግሞ ለቤተ ክርስቲያን ሰጠው ብሎ ይናገራል። ምዕራፍ 1 ቁጥር 18ን እዩት የቆማችሁበት ጋር። እርሱም የአካሉ ማለት የማን? የቤተ ክርስቲያን ራስ ነው ይላል። እና በቃ በሁሉም ነገር ላይ ራስ ነው፣ ደግሞም የቤተ ክርስቲያን ራስ ነው ብሎ ይናገራል። እንግዲያው ቤተ ክርስቲያን ያላት የአንድ ክፍል ጠቅላይ አዛዥ የሆነ መልአክ አይደለም ያላት። ቤተ ክርስቲያን ራስ የሆነላት በአንድ የተወሰነ ነገር ላይ ስልጣን ያለው መልአክ አይደለም ያላት። ቤተ ክርስቲያን ራስ ሆኖ በላዋ ላይ ያለው፣ የተሾመላት፣ የተሰጣት የሁሉም ራስ የሆነው እርሱ ኢየሱስ ክርስቶስ ነው። እግዚአብሔር አምላክ የተመሰገነ ይሁን። ኦ ወገኖች፣ ይሄ እንዴት እንዴት ደስ ይላል መሰላችሁ። እንኳንም የሰው አልሆነች፣ እንኳንም የአንድ ብርቱ ደፋር ሰው አልሆነች፣ እንኳንም የአንዱ መልአክ አልሆነች። እንግዲያው ክርስቶስ ራስ የሆነላት ቤተ ክርስቲያን ስለሆነች ጌታ የተመሰገነ ይሁን። እንግዲያው ለቤተ ክርስቲያን የሁሉም ራስ የሁሉም አለቃ የሆነው እሱ እንኳን ራስ ሆነላት። የእግዚአብሔር ስም ብሩክ ይሁን። ምን ማለት መሰላችሁ? አሁን እዚህ ጋርላንድ አካባቢ ላሉ homeless ኦች፣ ጎዳና ተዳዳሪዎች ኑሯቸውን ቀለል ለማድረግ፣ የሚመቻቸውን ነገር ለማድረግ ኮሚቴ ቋቋም ተብሎ ሁላችንም ተሳትፈን ኮሚቴ ተቋቁሞ ኮሚቴው ደግሞ ሊቀመንበር እንዲሾምለት ተፈልጎ ፕሬዝዳንቱ ይሁኑ ቢባል፣ ሰማችሁኝ? ማንን ያልኩት? ፕሬዝዳንቱ። አሁን ነገር ይቀይራል አይደል እንዴ? አንድ ሰው ከመካከላችን ማድረግና እሳቸውን ማምጣት ይለያል። እሳቸው ሲመጡ ብዙ በር ነው የሚከፈተው፣ ብዙ ነገር ይቀላል። ምን ይዘው ነው የሚመጡት? ስልጣን ይዘው ይመጣሉ፣ አቅም ይዘው ይመጣሉ፣ ኃይል ይዘው ይመጣሉ። እንደሱ ነው የሚለን። ለቤተ ክርስቲያን ራስ የሆነላት ክርስቶስ የሁሉ ራስ ነው። የነገስታቱ ራስ እሱ ነው። የጌቶቹ ራስ እሱ ነው። የኃይል፣ የአለቆች፣ የስልጣናት፣ የነዚህ መንፈሳውያን ሰራዊት ራስ እሱ ነው። እሱ ነው። ስለዚህ ቤተ ክርስቲያንን የገሃነም ደጆች አይችሏትም የሚባለው ለዚህ ነው። በፍጹም አይችሏትም። ምክንያቱም ራስ የሆነላት የሁሉ በላይ ነው። ያሳድዷታል፣ አያጠፏትም። ያዳክሟታል፣ ነገር ግን ጨርሶ ሊጥሏት አይችሉም። እንደገና revive ታደርጋለች፣ እንደገና ትነሳለች፣ እንደገና ትቆማለች። እዩ እንዴት ባለ መንገላታት፣ እንዴት ባለ ጉስቁልና ቤተ ክርስቲያን እንደምታልፍ። ነገር ግን የሁሉ ራስ የሆነ ራስ ስለሆናት እሱ ያበጃታል፣ ይሰራታል። መጨማደድ እንዳይኖርባት፣ መቆሸሽ እንዳይኖርባት እያበጃት፣ እያጠራት፣ እየሰራት ቤተ ክርስቲያንን ለሰርግ ቀን ይጠብቃታል። የእግዚአብሔር ስም ብሩክ ይሁን። የሁሉ ራስ እንዲሆን እግዚአብሔር ያደረገውን፣ ራስ እንዲሆን ለቤተ ክርስቲያን የሰጠውን ምን ብሎ ነው የሚናገረው? እሷም ይላል፣ ቤተ ክርስቲያን ማለቱ ነው። እሷም አካሉና ምኑ ነች ነው የሚለው? አካሉ ነች። አካሉ ብሎ ይነግራታል። አካሉ ማለት በሌሎች ስፍራዎች እንደተጠቀሱ ሮሜ፣ ቆሮንቶስ ላይ ስለ አካል ይናገራል። እዛ ላይ ስለ ብልቶች ግንኙነት ነው የሚናገረው። እዚህ ኤፌሶን ውስጥ ግን አካል ብሎ ሲናገር ሁል ጊዜ የሚናገረው ስለ ቤተ ክርስቲያን ነው። ይቺ ቤተ ክርስቲያን የክርስቶስ አካል ነች። ሁሉም በሁሉ የሚሞላው እግዚአብሔር ክርስቶስን ከሙታን ያስነሳው፣ ክርስቶስን ሁሉ እንዲገዛለት ያደረገው፣ ክርስቶስን በቀኙ ያስቀምጦ ከፍ ከፍ ያደረገው እሱ እግዚአብሔር ክርስቶስን ለቤተ ክርስቲያን ራስ አድርጎ ሰጠው። እሷም ደግሞ ሙላቱ ናት። ሙላቱ ናት የሚለው በጣም ብዙ የመጽሐፍ ቅዱስ ሰዎች የሚነጋገሩበት ቃል ነው። እዛ ውይይት ውስጥ አንገባም። ነገር ግን እኔ የማምንበትን ብቻ ነግራችሁና እናልፈዋለን። ሙላቱ ናት ብሎ ሲናገር ኢየሱስ የሚገኝባት፣ ኢየሱስ የሚያድርባት፣ መንፈሱ የሚሞላባት፣ የክርስቶስን ህልዎት የምትይዝ ቤተ ክርስቲያን፣ የሚገኝባት ቤተ ክርስቲያን ማለቱ ነው። የክርስቶስ ሙላቱ ነች። ልክ በኢየሱስ ክርስቶስን ቆላስያስ መጽሐፍ መለኮት በእሱ እንደሚያድር እንደሚናገር፣ መለኮት የእግዚአብሔር ሙላት በክርስቶስ እንደሚኖር እንደሚናገር፣ እንዲሁ ደግሞ ቤተ ክርስቲያን ክርስቶስ ይሞላባታል። እዛው ኤፌሶን ምዕራፍ 2 ጋር እናንተ የእግዚአብሔር ማደሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ እናንተ አማኞች ቤተ ክርስቲያን የእግዚአብሔር ማደሪያ፣ ልክ በመቅደሱ የእግዚአብሔር ክብር ይኖር እንደነበረ በአዲስ ኪዳንም በአማኞች ህብረት፣ በአማኞች ግንኙነት በቤተ ክርስቲያን ውስጥ የእግዚአብሔር ክብር እንዲኖርባት፣ ክርስቶስ እንዲኖርባት፣ የክርስቶስ ሙላት እሷ ነች ብሎ ይናገራል። ቤተ ክርስቲያን እንዴት ነው ያከበራት? እዩ። መጀመሪያ ነገር ለሆነ አንድ ፓስተር አይደለም የሰጣት። በፍጹም በፍጹም። እኛ እንደውም ጳውሎስ በደንብ ይናገራል። እሱን የሚያክል ትልቅ የእግዚአብሔር ሰው፣ ትልቅ የእግዚአብሔር ሐዋርያ ሰው፣ ብዙ መከራ የጠገበ የጠጣ ሰው፣ እሱ እንደ ባላደራ ብቻ እዩን እንጂ ከዛ በላይ እንዳታዩን ይላል ቆሮንቶስ መጽሐፍ። በቃ እኛ የእግዚአብሔር ባላደራዎች ነን፣ አደራ የተሰጠን ሞግዚቶች ነን። ይኸው ነው፣ ሌላ ምንም የለንም። ምንም ምንም የለንም። ከማንም እንድንበልጥ አልተጠራንም። ከማንም እንድናንስ ደግሞ አይፈልግም። ልዩ ፍጥረቶችም አይደለንም። የእግዚአብሔር የተለየ ልዩ ስልኩ ቁጥሩም የለንም። በመጨረሻውም የሚጸናው የእግዚአብሔር መንግስት እንጂ የእኛ መንግስት አይደለም። መንግስትም አይኖረንም። መንግስት የሱ ነው። እሱ ይሄንን ብሏል። የለም፣ ጌታን አመሰግናለሁ የበድሉ ቤተክርስቲያን የሚባል ስለሌለ፣ ከዛ ደግሞ ጌታ ይጠብቃል። የእንትና ቤተክርስቲያን የሚባል የለም። ያለው አንድ ቤተክርስቲያን፣ እሷም የክርስቶስ ነች። እሱ ራስ የሆነላት ቤተክርስቲያን ነች። እሱ ራስ ሆኖ የተገኘላት ቤተክርስቲያን ነች። ሁሉን እንዲገዛ ራስ አድርጎ ልጁን ሾመው። ያን የሾመውን ሁሉን ገዢ ኢየሱስን አምጥቶ የቤተ ክርስቲያን ራስ አደረጋት እና ቆሞ በመካከል ያያል ያያል። ሳለማውም ሳጠፋውም ያየኛል። ስደሰትም ሲጨንቀኝ ሲጠበኝም ያየዋል። እናንተም ሲመቻችሁ ያየዋል፣ ሳይመቻችሁም ያየዋል። ባለቤቱ እሱ ስለሆነ፣ ባለጉዳዩ እሱ ስለሆነ። ትላንትና ስናገር ነበርኩበት አገልግሎት ቦታ ላይ፣ ማነች ጋሽ ተስፋ ነው ይሄን ሲናገር የሰማሁት። ዶሮና አሳማ ለጌቶቻችን፣ ለገበሬው ማለት ነው፣ ቁርስና ብላ ብለው ሀሳብ አቀረቡ። ቁርስ ብለው ሲሉ መጀመሪያ እሺ ያሉ፣ ግን በኋላ ሲያስበው አሳማው እሷ የምትጥለው እንቁላል ነው፣ አትሞት። እኔ ግን bacon አበላዋለሁ ብዬ ባስብ መሞቴ ነው። እና fair አይደለም አሉ። Fair አይደለም በሉ እስቲ። አዎ፣ ልክ እንደሱ ነው። አያችሁ፣ ሰዎች ቤተ ክርስቲያንን ሲነኩ፣ ሲያፈርሷት፣ ሲለያዩዋት፣ ሲቆራርጧት፣ ሰዎች ቤተ ክርስቲያንን ሲጫወቱባት፣ መክበሪያ ሲያደርጓት፣ የራሳቸውን ዓላማ ሲፈጽሙባት fair አይደለም። ቤተ ክርስቲያን እሱ ሞቶላት ነው። ደሙን አፍስሶላት ነው። ስጋ ቆርሶላት ነው። መንበሩን ለቆላት ነው። ራሱን ባዶ አድርጎላት ነው። በሰዎች መካከል ገብቶ በሰዎች በአመፀኞች እጅ እንዲንገላታ ሆኖ ነው። Fair አይደለም። እግዚአብሔር ከዛ ይጠብቃል። እና ቤተ ክርስቲያን እንዴት ነው ያከበራት? እንዴት ነው? አንዳንድ ጊዜ ሰዎች ቤተ ክርስቲያን የሆነ ስብሰባ ብቻ ይመስላቸዋል። ስብሰባ ይመስላቸዋል። ለአወጣጥ ለአገባባቸው የሚፈሩት ነገር የላቸውም። ለሚናገሩት ነገር ፍርሃት የላቸውም። ለአገልግሎቱ ለማንሳትም ለመጣልም ምንም ችግር የላቸውም። ምክንያቱም በቃ ቤተ ክርስቲያን ስብሰባ ብቻ ነው። ጌታ አይኖቻችን ይክፈትልን። ስብሰባ ብቻ አይደለም። ይሄ የእግዚአብሔር ቤት ነው። ይሄ የክርስቶስ ራስ የሆነለት ጉባኤ ነው። በመካከሉ የሚሆነውን ሁሉ የሚያይበት ጉባኤው ነው። ለበረከት ወደዚህ እግዚአብሔር ጠርቶናል። ሰው ቢያውቅበት በረከት ያገኝበታል። ምክንያቱም ራስ ከሆነው ከክርስቶስ ጋር በዚህ አካል ውስጥ ተገናኝቶበታል። ቢያውቅበት ሕይወት ይቀበልበታል። ራስ ከሆነው ከክርስቶስ ጋር የተገናኘበት ህብረቱ ይሄ ነው። ውጪ አይደለም ያለው ራስነቱ። ራስነቱ ያለው ወገኖች በፍጥረቱ ዘንድ ያለው ሌላ ነገር ነው። እዚህ እኛ ጋር ግን ሕይወትን የምንቀበልበት፣ በረከትን የምንቀበልበት፣ የእኛን ነገር ወደ እሱ የምናደርስበት፣ የእሱን ወደ እኛ የምናመጣበት ነገር ያለበት፣ ራስነት ያለበት ስፍራ ነው። ግን ደግሞ አንዳንድ ጊዜ ሰዎች ይህን ቦታ ካላወቁበት መርገም ይቀበሉበታል። ቤተ ክርስቲያን እንዴት አክብሮታል! እንዴት አክብሮታል! እና ምዕራፉ የሚናገረው በክርስቶስ ያደረገውን ኃይል ምን እንደሆነ እንድታውቁ የልቦቻችሁ ዓይኖች ይከፈቱ። እሱን ከሙታን ሲያስነሳው ነው ጉልበቱ የሚታወቀው። እግዚአብሔር ኃይሉን የገለጠበት ሜዳ የለም። ኃይሉን የገለጠበት ስራ እንደዚህ ያለ የለም። እግዚአብሔር ክርስቶስን ከሙታን ሲያስነሳው ነው ኃይሉን የገለጠው። እግዚአብሔር ክርስቶስን በቀኙ ከፍ ከፍ አድርጎ ሲያስቀምጠው ነው ክብሩን የገለጠው፣ ኃይሉን የገለጠው። እግዚአብሔር ሁሉን ከእግሩ በታች ሲያስገዛለት፣ ሁሉን አናሳ አድርጎ ዝቅ ሲያደርግለት ክብሩን ኃይሉን እዛ ገና ያሳየው። ደግሞ በቤተ ክርስቲያን ላይ ወስዶ ራስ ሲያደርገው፣ የሁሉ ነገር ራስ ያደረገውን ወስዶ ለቤተ ክርስቲያን ራስ ሲያደርገው ገለጠው ብሎ ይናገራል። ይሄንን እንድታውቁ ዓይኖቻችሁን እግዚአብሔር ይክፈት ብሎ ይናገራል። እግዚአብሔር ይርዳን። እንጸልይ።